ደስ የሚል explanation ነው። እና ማለት አሁን ሀገራችሁን እንደዚህ ለመመለስ በጣም የጓጓችሁበትን ነገር ከነገራችሁን አይቀር ማለት ኢትዮጵያን በጣም እንደምትወዳት ያስታውቃል ከምትናገሩት ነገር። እና ኢትዮጵያ ምኗን ነው የምትወዱላት?
ቀጥል በዛው።
ኢትዮጵያ ሁሉ ነገር ነው የሚወደደው። እውነት ለመናገር እስቲ ወጣ ብትይ፣ ጋራ ሸንተረሩ ብታይ፣ ወንዙ ብታይ፣ በየአቅጣጫው ህዝቡ እንዴት አይነት ክብር ያለው ህዝብ ነው። አሁን ትንሽ ነገር ይዘን ብቻ መጥፎ ነው ብለን የምንገመግም ከሆነ ሌላ ጉዳይ ነው። አጠቃላዩን ስታዩ ህዝቡ በጣም እንደ የዋህ ህዝብ። እኛ እንዳውም ጎንደር ስንመጣ አንዱ ከደነቀን ነገር እዛ ከሚወራልን፣ በዜና ከምንሰማው፣ በዩቱብ ከምንሰማው የተለየ ነው ህዝቡ። ይሄ ድሮ ባህሪው በቃ እንዲህ ምን ላርግልህ፣ እንዴት ልርዳ፣ እንዴት ምን ላምጣ፣ እኔ እንደመጣን ያው ቅድም ክቡር እንዳለችው አንድ ይዘጋል ይባል ነበር። የዛን ጊዜ የተወሰነ ጊዜ ማን ነው አሜሪካ ይዘጋል ተብሎ፣ አሃ ይሄ እነዚህ የቀን ሰራተኞች ይመጡና ገንዘብ ስጠን ይላሉ። ሌላ ሀገር ቢሆን ይሄ ደብድቦ ቀምቶ ነው የሚበላው። ይሄ አይነት እሴት የት አለ? የለም። ይሄ ከባድ ክብር ያለው ህዝብ ነው እና በጣም ነው እኛ እውነት ለመናገር የድሮ ህዝብ ነው መልሰን ያገኘ ነው ያልነው። በዛ አይነት የተቃኘ ህዝብ፣ ራሱ ብቻ ለጥቅም ብቻ የማይሮጥ፣ ራሱን ሰውቶ መኖር እና ሰውን ማኖር የሚፈልግ ህዝብ ነው። እና እኔ ይሄኛው መጥፎ ሳይኔ የሆነች ነገር እኮ የትም ጊዜ የትም ቦታ አሜሪካን ቢሆን ስንት ስንት መከራና የጨለማ እንትን እኮ ብዙ ስለማይወራ በእንትን የተደገፈ አሁን በ2022 ወደ ስንት ሺህ ሰው በገበያ ላይ ተገሏል። ማንም ግን ስለዛ አውራ ሚዲያ ስለሌለ እዚህ ብቻ ወይ ትንንሽ ሀገር ነው የሚወራው። ስለዚህ እኔ በእኔ ግምት ከህዝቡ ጀምሮ፣ ከመሬቱ ጀምሮ፣ ከአየር ጸባዩ ጀምሮ፣ አሁን ለምሳሌ እኛ እንኖርበት የነበረው በየካቲት እና ወደ መጋቢት አካባቢ negative 35፣ negative 40 ይገባል የአየር ጸባዩ ብርዱ። እና 50 አይነት ልብስ ደራርበሽ እንትን ሆነሽ ትንሽ እቺ አይንሽ ብቻ ናት የምትታየው። ሐምሌና ነሐሴ ደግሞ positive 40 ሊሆን ይችላል ሙቀቱ። አሁን ደግሞ ምንም አውልቄ በቃ በእንትን። ኢትዮጵያ ግን 15 ዲግሪ ወይ maximum 20 ዲግሪ ሴንቲግሬድ ሁል ጊዜ አንድ አይነት ልብስ ለብሰ እንትን የተዝናና የምትኖርበት ሀገር። ስለዚህ ሰዎች ትንሽ ከእንትን ጋር ቢያዩት ጥሩ ነው የሚል ነው።
ኢትዮጵያ ሁለመናዋ ነው የሚወደድ። አየሯ፣ ውሃዋ፣ መልክዓ ምድሯ የማይወደድ ምንም ነገር የለም። አሁን እሱ እንደገለጸው አሙቁኝ አቀዝቅዙኝ አትልም። እግዚአብሔር ራሱ አስተካክሎ ነው የሰጠን። አሁን እሱ እንዳለው እዛ በቃ አይንሽ ብቻ ነው። እንደዛም ሆኖ በቃ ያ ገንዘብ በገንዘብ ብቻ ነው የምትኖሪው እዛ። ሲበርድ ማሞቅ አለብሽ፣ ሲቀዘቅዝ ማሞቅ አለብሽ፣ ሲበርድ ማቀዝቀዝ አለብሽ። ይሄ እዚህ ግን የማሞቂያ የማቀዝቀዣ አትከፍይም። መልክዓ ምድሩ ብቻ አፈሯ፣ ውሃዋ፣ ኢትዮጵያ ሁለመናዋ ይወደዳል። እንደገና ደግሞ ከዛ አልፎ ከመልክዓ ምድር ይሄ እንግዲህ የእግዚአብሔር ስጦታ ነው። ይሄ ነጮች ራሱ ይመሰክራሉ። ሁሉ ነገር አለ። አሁን በአብዛኛው ሀገር ፈረንሳይ ብትሄጅ፣ ካናዳ ብትሄጅ በአብዛኛው ሜዳ ነው የምታየው። አንድ አይነት ተመሳሳይ ነገር ነው። ከዚህ ግን በየ500 ሜትሩ በየ1000 ሜትር የተለያየ መልክዓ ምድር ነው የምታየው እና ያ በራሱ ጸጋ ነው፣ የኢትዮጵያ ጸጋዋ ነው። ግን ከሁሉ ነገር ደግሞ የታሪክ ሁሉ መጀመሪያ ምንጭ ኢትዮጵያ ስለሆነች ነው አንዱ። አሁን እኛ ይሄ ትውልድ በተለይ የእናንተ ትውልድ እያጣውና ሳያውቀው የቀረ ነገርና ወደ ውጩ ዓለም እንዲመሰጥ የሚያደርገው ነገር ሁለመናው ሳይንስም በይው ታሪክም በይው ከኢትዮጵያ የተወሰደ ነው። ከዚህ ተወስዶ እነሱ ነጮች ያውቃሉ፣ ይሄን በደንብ ነው የሚያውቁት። ከኛ 100 ጊዜ እጥፍ ያውቃሉ ምስጢሩን፣ ግን ለእኛ አይነግሩንም። እኛ ሁል ጊዜ ለማኞች፣ ሁል ጊዜ ቀልቡን መግቡን ስንል ግን ደግሞ ሰርተን እንድንበላ እንድንለወጥ ደግሞ አይፈልጉም። እጃቸው ረጅም ነው። ይሄን እንደው ይስሙት ይወቁት። እና ፖለቲካ ለማወራው reality ነው። ቅድም አሁን ቡሻ ሲያወራ ሰምተሻል አይደለ? አሁን ጥቁር አሜሪካውያን ከዛው ተወልደው ያደጉ እኮ ናቸው። እነሱ እኮ ዝር መንዝራቸው ድሮ ከአፍሪካ የሄዱ ቢሆኑም እዛ ነው የሚያውቁት። አሁን እኛ አገር አለን ብለው ወደ ኢትዮጵያ መጣን አይደል? እነሱ አገር አለን ብለው የሚመለሱበት ሀገር የላቸውም። ግን ሁልጊዜ በጥቁርነታቸው አሁን ጥቁር ከሆንሽ ፕሮፌሰርም ብትሆኝ በማንነትሽ የማያውቅ ሰው በቃ gang ነሽ፣ ሌባ ነሽ ብሎ ነው የሚያስብ በጥቁርነትሽ ብቻ። አሁን ይሄን ወደ ውጭ ለመውጣት የሚያስበው ትውልድ ኢትዮጵያዊ ግን ያን አያውቅም። እኛ ደግሞ በቅኝ ግዛት ስላልተገዛን ያን አይዋጥልንም። በቃ ያነድሻል፣ ይቆጭሻል። አሁን በጥቁርነትሽ መተቸት ሞት ነው መስሎ የሚታየን ለኛ። ለምን ያን አናውቅም። በቅኝ ግዛት ስላልተገዛን ነጮች የበላይ ናቸው ብለን ስለማናምን እነሱ ያን ወደ እነሱ ስትሄጅ ግን ያንን አይነት target ነው የሚሰጡ። አሁን እኔ ፈረንሳይ ነበርኩ አይደል? 10 ዓመት ፈረንሳይ ቆይቻለሁ። እና እነሱ ብዙ የ West African በቅኝ የገዙ አገር ስለሆነች ፈረንሳይ ጥቁር ሴት እንደውም ጥቁር ሴት ለእሷ በጀርባዋ ልጅ ያዘለች በራሷ የቅል ውሃ የተሸከመች ነው ስዕል የሚታያቸው እንጂ አሁን ተምራ ትልቅ ደረጃ የምትደርስ ብለው አያስቡም። ግን አሁን እኔ እንዳልኩሽ ከፈረንሳይ ቤተሰቦች ናቸው እንግዲህ መጀመሪያ እዛኝ ሄደች፣ ከዚያ ከቤተሰቧ ተቀላቅዬ እነሱ መስዬ ነው የኖርኩት 10 ዓመት እና family ናቸው። አንዳንዴ ቆዳዬን color እስክረሳ ድረስ ከእነሱ ጋር ይቀላቀላለሁ። ግን እንደዛ ጠቅ ያደርጉሻል መጥተው ጥቁር መሆንሽን remind ያደርጉሻል በሆነ ነገር ላይ እና ያ እኛ አንቀበለውም። እንደገና ታሪካችን የኢትዮጵያ ታሪክ ሁለ መሰረቱ ከዚህ የሄደ ነው። ሳይንስም በይው ምንም በይው ተመልሶ በእነሱ ቋንቋ ተገልብጦ እኛንን አዋቂ ብለው ስለሚሰጡን አዎ እናንተ ናችሁ ብለን ስለተቀበልናቸው እንደገና ደግሞ የእኛን እንድንመረምር አልተፈቀደልንም። የኛ የኢትዮጵያ ታሪክ በአብዛኛው በግዕዝ የተጻፈ ነው። አሁን የአሁኑ ትውልድ ስንቱ ነው ግዕዝ የሚያውቅ? የለም። ያን access እንዲኖረን አይፈልጉም እነሱ። ለምን ወደ ግዕዙ ከተመለስን ግዕዝ ይሄ general public ኡ ግዕዝ ማንበብ መጻፍ ከቻለ ምርምር ልንሄድ ነው ወደኋላ ወደ ማንነታችን ልንመለስ ስለሆነ ያንን ወደ ማንነታችን መመለሱን በፍጹም አይፈልጉትም። ስለዚህ በዛ ላይ ብዙ እንቅፋት ይደረድሩብናል እና ኢትዮጵያን እንድትወጃት የሚያደርግሽ ለኢትዮጵያነት በቃ ኢትዮጵያዊነት ምን እንደሆነ ሚስጢር ናት ኢትዮጵያ። ኢትዮጵያ መንፈስም ናት አንዳንዴ። እነሱ ግን ያውቃሉ፣ ነጮቹ ያውቃሉ። እኛንን አሁን ያን የጠፋብን ያነ ሚስጥር ወደኋላ ተመልሰሽ ስታውቂ ያ ደግሞ እንደኛ ለረጅም ጊዜ ከነሱ ጋር ስትኖሪ ይገባሻል። እያወቁ ግን የሚደብቁን ነገር እንዳለ ያውቅ እና ያ ይቆጭሻል። እኛ ልክ ያንም እነሱ ጋር የምታየውን የቁሳቁስ ስልጣኔ እኛ ጋር እንዲመጣ ትፈልጊያለሽ። ግን ማንነታችን ሳንተው ማንነታችን ሳንረሳ ነው እኛነታችን እንደያዝን ነው ያ እንዲሆን የምንፈልገው። እና እኛ ስንመጣ እኔና ቡሻ ያንን አይተናል። ወደዚህ መተን ግን እንደ ቅድም እንደተናገርኩት የራሳችን ጠጠር ጥለን ለማለፍ አሁን እሱ መጣ፣ የ sociology PhD ከፈተ፣ curriculum ኡን ቀርጾ ከፈተ፣ አንዱ ዙር አስመርቋል። እንግዲህ PhD 5 ዓመት ስለሚፈጅ ማለት ነው። ያነ ሚስጥር ወደኋላ ተመልሰሽ ስታውቂ ያ ደግሞ እንደኛ ለረጅም ጊዜ ከነሱ ጋር ስትኖሪ ይገባሻል። እያወቁ ግን የሚደብቁን ነገር እንዳለ ያውቅ እና ያ ይቆጭሻል። እኛ ልክ ያንም እነሱ ጋር የምታየውን የቁሳቁስ ስልጣኔ እኛ ጋር እንዲመጣ ትፈልጊያለሽ። ግን ማንነታችን ሳንተው ማንነታችን ሳንረሳ ነው እኛነታችን እንደያዝን ነው ያ እንዲሆን የምንፈልገው። እና እኛ ስንመጣ እኔና ቡሻ ያንን አይተናል። ወደዚህ መተን ግን እንደ ቅድም እንደተናገርኩት የራሳችን ጠጠር ጥለን ለማለፍ አሁን እሱ መጣ፣ የ sociology PhD ከፈተ፣ curriculum ኡን ቀርጾ ከፈተ፣ አንዱ ዙር አስመርቋል። እንግዲህ PhD 5 ዓመት ስለሚፈጅ ማለት ነው። አንቺ ዜጋም ሁኚ አትሁኝም። እኔ አሁን የፈረንሳይ ዜግነት አለኝ፣ የካናዳ ዜግነት አለኝ። ውስጥ የሚፈሰው የኢትዮጵያ ደም ነው፣ ኢትዮጵያዊነቴ ነው። ያ ወረቀት ነው፣ ወረቀት ነው፣ ያገለግልሻል እንደ ልብሽ ለመንቀሳቀስ። እነሱም ቢሆኑ ፈረንሳዊት ናት ካናዳዊት ናት ብለው አይቀበሉሽም። አሁን ፈረንሳይ ለምሳሌ እኔ ዜጋ ነኝ አይደል? ግን ከየት ነው የመጣሽ ነው የሚሉሽ። ከየት ነው የመጣሽ? Origin ሽን ነው የሚጠይቁ። ዜግነትሽን አይቀበሉትም። አንቺም ለወረቀት ለነገር facilitate ለማድረግ የተቀበልሽው እንጂ ማንነትሽን ነው የምትይዥው። እና የውጩ ዓለም በተለይ አሁን ወጥቶ ለመሄድ ውጩ የተሻለ ነው። ውጩ almost እንደ መንግስተ ሰማያት መስሎ ለሚታያቸው ወንድሞቻችን እህቶቻችን መንግስተ ሰማያታችሁ ኢትዮጵያ ናት። የውጩ ዓለም አይደለም። ከኢትዮጵያ ከወጣችሁ በኋላ ስደተኛ ናችሁ። ወላ በድንኳን ኑሩም refugee ration እየተቀበላችሁ፣ ወላ በተንጣለለ ፎቅም ኑሩ፣ ከሀገራችሁ ከወጣችሁ ስደተኛ ናችሁ። እንደዛ ነው treat የምትደረጉት። እና ከመውጣታችሁ በፊት በተለይ አገራቸው ሰርተው መለወጥ፣ አገራቸው ላይ ሆነው በክብር መኖር የሚችሉ ሰዎች ወጥተው ሲሄዱ እኔ በጣም አዝናለሁ። ውጩን እኮ ስለማያውቁት ነው ነው የምልህ። አሁን ምርጫ ያጣ ምንም የሌለው ወጥቼ እዚህም ምንም የለኝ እጄ ልሞክረው የሚለው እሺ ይሞክር ሂዶ። ግን ብዙ ነገር ማድረግ እየቻሉ ብዙ ነገር እያላቸው ግን የውጩን በመናፈቅ ብቻ የራሳቸውን እዚህ የተመቻቸ ህይወታቸውን የተንጣለለ ኑሯቸውን ጥለው ይሄዳሉ። ሲሄዱ ግን እንግዲህ ምንድን ሆኑ እነዚያ ሰዎች? ጥገኛ፣ በቃ refugee ናቸው። Refugee ናቸው። ከሀገር ከወጡ ስደተኛ ነው ሁሉም ሰው። እና ሁለት ሶስት ጊዜ እናስብ ከመውጣታችን በፊት። ኢትዮጵያም ሆኖ መለወጥ ይቻላል። የአእምሮ ለውጥ ነው ግን የሚያስፈልገን። አሁን ያለው ውጥንቅጥ ሰውን ሊያማርር ይችላል። ይሄ ግን አላፊ ጊዜ ነው። እንደገና ሀዛ ሂዶ የበለጠ ከዚህ የባሰ ነው የሚገጥመው። እና በሀገር ነው ክብሩ፣ በሀገር ነው፣ በሀገር ነው ተከብረን የምንኖርና ኢትዮጵያን የምንወዳት በሁለመናዋ ነው። ይሄ በዚህ ነው ብሎ ዝርዝር ማስቀመጥ አይቻልም። ከአየሯ ከውሃዋ ጀምሮ ሁለመናዋ ከታሪኳ አንጻር።
በጣም ደስ የሚል አገላለጽ ነው። እና ዶክተር፣ ያው እንደ ግል ጥያቄ ልጠይቅሽ እና አንቺን ቅድም ስለ ግዕዝ ስታወሪ ነበርና በግዕዝ ደግሞ ማስተርሽን በቅርብ እንደተመረቅሽ ሰምቻለሁ እና እስኪ ስለዛ ነገር።
ዲግሪ ነው፣ master ሳይሆን ዲግሪ ነው። ማስተሩ ገና እግዚአብሔር ቢፈቅድ ይከፈታል። እንግዲህ እንደ ቅድም እንደነገርኩሽ በውጭ ስኖር ስለ ኢትዮጵያ ሁል ጊዜ መልካም መልካም አይነግሩሽም። ሁል ጊዜ አሁን እኔ የ77ቱን ረሃብ ፈረንሳይ ሁኜ ነው ያየሁት። አገር ውስጥ ሁኜ አላውቀውም። ሁል ጊዜ እንደዛ negative ነገር ነው የሚያሳዩሽም የሚነግሩሽም። ግን የኛ ሚስጢር የኢትዮጵያ ታሪክ ከዚህ ሂዶ እነሱ ገልብጠው እንዳመጡት ግን አውቃለሁ እኔ። አሁን ለምሳሌ ይሄ የ pharmaceutical company ውሰጅ። እዚህ ዕፀ ደብዳቤ የሚባል አባቶቻችን ቀምመው ጽፈው በብራና የትኛው እጽዋት ለየትኛው በሽታ እንደሆነ ቁልጭ አድርገው ያስቀመጡልን ወስደው ነው እነሱ ከዛ በኋላ ገለባብጠው የእነሱ መክበሪያ ያደረጉት ማለት ነው። እና ያ ግዕዝ ማለት ለኛ የኢትዮጵያ መሰረቷ፣ ታሪኳ፣ ማንነቷ የተጻፈው በዚያ ነው የምታገኙ በብራና። አማርኛ አሁን በ15ኛው እንደው ከ14ኛው ጀምሮ የመጣ ነው፣ ከግዕዝ የመጣ ቋንቋ ስለሆነ፣ ግን የኢትዮጵያ ማንነቷ ታሪኳ በግዕዝ ነው የተጻፈው። ያንን ግዕዝ ግን አውቆ መርምሮ ነጮችም የሰሩብንን ሴራም ሆነ የወሰዱብንን ሀብት ለማወቅ ግዕዙን ቋንቋውን ያስፈልጋል። እና በውጭ ሁኜ ያን መማር አልችልም። ግን ወደ ጎንደር መምጣታችን ሳቅ በቃ ግዕዝ እማራለሁ አልኩ። ስመጣ ግን አልተጀመረም ገና፣ ምንም ነገር የለም ስለ ግዕዝ። እና በኋላ ከመጣን ከ3 ዓመት በኋላ ግዕዝ በ extension ሲጀመር አንድ ቁጥር ሄጄ ተመዘገብኩ እኔ ተመዘገብኩኝ። ያው አሁን extension ስለሆነ 5 ዓመት ነው የፈጀ። ተመርቀናል። አብረውን የተመረቁ ካህናት፣ ዲያቆናት አሉ፣ ዲግሪ ስለሚያስፈልጋቸው ቋንቋውንም ቢችሉ። እና በዛ ውስጥ ራሱ ብዙ ፍትጊያ አለ። እውነት ለመናገር እኔ አሁንም የነጮች እጅ ረጅም ነው ብዬ ነው ማምን። እኔ በግሌ ምንም ማስረጃ የለኝም፣ ግን በግሌ ውስጥ የሚነግረኝ ግን ለምንድን ነው ግዕዝ ለመማር ሰው ብዙ እየፈለገ ግን ግዕዙ እንዲስፋፋ የማይፈለገው ለምንድን ነው? እና እኛ በፍትጊያ ነው የጨረስነው። አሁንም ግን በፍትጊያ እንዲቀጥል ተደርጓል። ከዚህ በኋላ ግን ባለፈውም እንደተናገርኩት እኛ ሳይሆን ጀርመን የምንሄድ በፈረንጅ ግዕዝ ለመማር ፈረንጆች መጥተው ጎንደር ላይ ግዕዝ ይማራሉ። ስለዚህ የግዕዙ የማበብ የማቆጥቆጥ master ተከፍቶ አሁን በ extension ያለ ግን በ regular ተከፍቶ PhD ተከፍቶ የግዕዝ center of excellent እንደሚሆን አምናለሁ። ግን እግዚአብሔርም ይጨመርበታል። ይሄን ነው ማለት የምፈልገው።
ደስ ይላል በጣም። እና ቅድም ስናወራ ደግሞ ያቺ የጨበጥኳት አፈር ናት የመለሰችኝ ብለሻል። እስቲ ስለዛች አፈር አውሪ።
አዎ፣ እንግዲህ የኬንያን ኬላ ከሞያሌ ኢትዮጵያ ወደ ሞያሌ ኬንያ ስናልፍ በባሱ ውስጥ ሆነን መሬት ላይ ያሉ ኢትዮጵያ ሞያሌ ኢትዮጵያ ላይ ያሉ አፈር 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 ቆንጥራችሁ ስጡን እያልን እያለቀስን ያን አፈር ይዤ ስዞር ኖሬያለሁ እና እስከ ፈረንሳይ እስክገባ አፈሪቱ ነበረች።
ግን ፈረንሳይ ውስጥ ሁኜ ብዙ ቦታ ለትምህርት ስዟዟር ስለነበረ ከዛ በኋላ እቃሽን ስታጓጉዥ ምን ስትይ አፈሯ እንግዲህ የቀረችው ፈረንሳይ ላይ ነው እንጂ እስከዛ እስከ ፈረንሳይ ድረስ አብራኝ ነው የተጓዘችን። ግን የዛ መንፈስ፣ የአፈሩ መንፈስ አሁንም ወደ ኢትዮጵያ እንድመለስ ረድቶኛል ብዬ እኔ አምናለሁ።
እሺ፣ የሁለታችሁ ደግሞ የጋራ መጽሐፍ እንዳላችሁ ሰምቻለሁ እና እኔ በግሌ ማለት ነው፣ ማለት ባለትዳር ሆኖ መጽሐፍ አንድ ላይ ጽፈው ያሳተሙ ሰዎችን አላውቅም። እናንተ ስሰማ የመጀመሪያ ናችሁ እና እስኪ ስለ መጽሐፉ አንዳንድ ነገር በሉ።
እሺ፣ እኔ ልቀጥልና እሱ ይቀጥላል። መጽሐፉ በእንግሊዝኛ ነው የተጻፈ፣ The Glorious Ethiopia ይላል። ከ2 ዓመት በፊት የወጣ መጽሐፍ ነው እና ይሄ እንደነገርኩሽ እስካሁን ስናወራው እንደነበረው በቁጭት የተጻፈ መጽሐፍ ነው። አሁን እንደምነግርሽ ነጮች ሁልጊዜ የእኛን ታሪክ እየደበቁ ግፋም ቢል ለግብፅ ነው የሚሰጧት። በቃ የታሪኩ መጀመሪያ ግብፅ እንደሆነች አድርገው ነው የሚጽፉት እነሱ። ግን ኢትዮጵያ ለግብፅ፣ ግብፅ ለግሪክ፣ ግሪክ ለሮማን ነው ያስተላለፉት። እውቀቱ የሄደው እንደዛ ነው። እና ይሄን መጽሐፍ ስንጽፍ እሱ sociologist ነው፣ እኔ biochemist organic chemist ነኝ። የታሪክ ጸሐፊዎች አይደለንም። ግን ቁጭት የወለደው መጽሐፍ ነው ይሄ። ለምን? አንደኛ ትውልዱ ኢትዮጵያዊ ማንነቱን እንዲያውቅ፣ ይሄ ከ7,000 ዓመት ጀምሮ እስከ ኃይለ ሥላሴ መጨረሻ ያለ ታሪክ የያዘ ነው። በጣም compact የሆነ መጽሐፍ ነው። በውስጡ እንግዲህ እኛ በ academic መንገድ ነው የጻፍነው። የ PhD የ master ተማሪዎች በዚህ ላይ ርዕስ ወስደው እንዲመራመሩበት፣ deeply ራሳቸውን እንዲያገኙበት የተጻፈ መጽሐፍ ነው እና አሁን ወደ አማርኛ እየመለስነው ነው። በቅርብ በአማርኛ ይወጣል እና ይሄ መጽሐፍ ወጣቱ በተለይ በተለይ ወጣቱ ቢያነባው ኢትዮጵያዊ ማንነቱን ያውቃል ብዬ አስባለሁ። ምንም እንኳ አጻጻፉ በልብ ወለድ ሳይሆን በ academic መንገድ የተጻፈ ቢሆንም ኢትዮጵያ ማን ናት፣ ማን ነበረች፣ አሁንስ ማን ናት፣ ወዴትስ ትሄዳለች የሚለውን ያይበታል። ያ ደግሞ ኢትዮጵያዊ ማንነትን ማወቅ በጣም proud ያደርግሻል፣ በጣም ያኮራሻል። አሁን የአሁኑ ትውልድ ያንን ካለማወቅ የመጣ ነው አንገቱን የሚደፋ። ምክንያቱም በውጭ ስትሄጂ ሁልጊዜ ስለ ድህነትሽ ነው የሚነግሩሽ እንጂ የኢትዮጵያን glory የሚነግርሽ የለም። አንዳንድ ጸሐፍት አሉ፣ እውነተኛ ጸሐፊዎች። አሁን እኛ በዚህ reference የጠቀስናቸው የነጭ ጸሐፊዎች እውነቱን የሚናገሩ፣ በአብዛኛው ግን ያው ካሜራ ደቅነው ሁልጊዜ ረሃብ ስትአልቂ፣ ዝንብ ሲወርሽ ነው የሚያሳዩሽ እነሱ። እኛ ግን እንደዛ አይደለንም። እና እኛ የዞርን አገር ለአገር ስናይ የነበረው ተጽዕኖ የፈጠረው ቁጭት የፈጠረው የወለደው መጽሐፍ ነው እና ይሄ ትውልዱ እንዲያነበው እንፈልጋለን። ወደ አማርኛ ይመለሳል። አሁን ወደ ፈረንሳይኛ ተተርጉሟል፣ ገና አልታተመም እንጂ እዛ ፈረንሳይ ላሉት ለመስጠት ማለት ነው። እና በአብዛኛው ይሄ ደግሞ መጽሐፍ ስንጽፈው አንደኛ የኢትዮጵያዊ ወጣት እንዲያነበው፣ በተለይ በውጭ የተወለዱ ጥቁር አሜሪካውያን፣ ዞሮ ዞሮ አፍሪካውያን ናቸው። ኢትዮጵያ ማለት በዚህ መጽሐፍ ይሄን መጽሐፍ ሲያነቡ ኢትዮጵያ ማለት አፍሪካ ናት። እንደውም map አለ እዚህ ውስጥ፣ ኢትዮጵያ ማለት Upper Ethiopia እና Lower Ethiopia ብሎ ነው map በ16ኛው ክፍለ ዘመን የታተመ map። አፍሪካ ማለት ኢትዮጵያ ናት እና Upper Ethiopia፣ Lower Ethiopia፣ Atlantic Ocean፣ Aethiopic Ocean ይባል እንደነበረ እና ኢትዮጵያ አሁን ካለችው triangle ወጥታ ዓለምን ስትገዛ የነበረች አገር እንደሆነች በዚህ መጽሐፍ ነው። አልፎ እስከ ህንድ ውቅያኖስ ድረስ፣ እስከ ላቲን አሜሪካ እነ ማያ የሚባል አሁን የሌለ እንትን ኢትዮጵያውያን እንደነበሩ የሚገልጽ፣ ዓለምን ስትገዛ የነበረች ሀገር፣ ኢትዮጵያ ማለት በዛ ጊዜ 49 አገሮችን አንድ ላይ አድርጋ ታስተዳድር የነበረች ሀገር እንደሆነች ይገልጻል ይሄ መጽሐፍ እና ትውልዱ እንዲያነበው እንፈልጋለን። እንግዲህ የምትለውን አንተ ጨምርበት።
Okay። ይሄ በመጽሐፉ መነሻ ብዙ ጭቅጭቆች ከዛ በፊት አሉ። ያው እንደነገር እንደ ቅድም እንዳልኩኝ ካናዳ ውስጥ ብዙ community ዎች ስላሉ እኛ ደግሞ እኔ ደግሞ የተወሰነ የአንድ 10 ዓመት የ community ሊቀመንበር ስለነበርኩ አንዳንድ ከሚኒስትሮች ትልቅ ሰዎች ጋር እንታወቃለን። አንዳንድ ሀሳቦችን ማግኘት ይፈልጋሉ። ግን ሌሎች ደግሞ ያንን የማይፈልጉ አሉ። የእኛን ጎልቶ መውጣት የማይፈልጉ አሉ እዛ። እና ከዛ አንድ ጊዜ University of Toronto seminar፣ ያው እንግዲህ እዛ ሀገር የዞር ሴሚናር መስጠት ነው በተለያዩ በአንድ topic ላይ። እና የሆነ ሴሚናር ስሰጥ ትንሽ ሰዎች አልወረደላቸውም። ይሄ ኢትዮጵያ ስልጣኔ ደረጃ አልወረደላቸውም፣ ሊወርድላቸውም አይችልም።
ምክንያቱም የጥቁር ሀገር እንዴት እንደሱ ከነሱ የበለጠ ተብሎ እንዴት ይነገራል? በዛ ትንሽ እንትና በጣም ተኳረም፣ እኔም ተናደድኩ። ከዛ ተመለስንና ከክቡር ጋር የሆነ article ላይ ኢትዮጵያ civilization የሚል ጻፍን። አሁንም እሱን ስንጽፍ ብዙዎቹ ውርጅብን አመጡ። ለምንድን ነው ይሄ የሚባለው? ውሸት ነው፣ አግባብ አይደለም ምናምን የሚባል ነገር መጣ። ኢትዮጵያኖች ብቻ ናቸው የሚደግፉን በዚህ። እውነት ለመናገር መቼም ዞሮ ዞሮ መዝጊያ ጭራሮ ነው፣ ቤታቸው ነው፣ ሀገራቸው ይደግፉናል እነሱ። እና ያንን መጽሐፍ ግን ማሳደግ፣ ያንን article ማሳደግ ግዴታ ሆነ። ምክንያቱም እንግዲህ እስካላመኑ ጊዜ ድረስ በደንብ ማሳመን የሚቻለው በደንብ በመጻፍ ነው፣ በስፋት በመጻፍ ነው። አመኑም አላመኑም ከኛ እንዳይቀር በምንም አይነት ብለን ይሄንን መጽሐፍ ጻፍን። ይሄ ብዙ አመት ነው የወሰደው። Almost ወደ 6፣ 7 አመት ነው ለጽሁፉ የወሰደው። ምክንያቱም ማስረጃ መሰብሰብ አለበት ለምንለው ነገር፣ ዝም ብሎ የሀገር ፍቅር ብቻ መግለጫ ሳይሆን ማስረጃም ተሰብስቦ ለዛ ለሀገር ፍቅር defend የሚደረግበት ተሰበሰበ። ከዛ ደግሞ ከተሰበሰበ በኋላ ደግሞ መጽሐፉን ማቀናጀቱን ማሳየት የግዴታ ነበረ። በዛ እንግዲህ ሁኔታ ነው። በእርግጥ እሷ እንዳለች በቁጨት የመጣ ነው። እንዴት ሁል ጊዜ ወደ ታች ያየናል ሰው? እና በእርግጥ ኢትዮጵያ ሰው ልጅ የተፈጠረው ኢትዮጵያ ነው የሚለውን ነጮች በደንብ ይቀበላሉ። ስልጣኔ ኢትዮጵያ ተጀመረ የሚባለው ግን እንዴት አድርጎ አይቀበሉም። እነሱ ናቸው ስልጣኔን የሚያመጡ፣ የሚሰጡን ሁሉ ነገር። በዛ ነው በቃ የንቀት ንቀት። አባይ valley ላይ ስልጣኔ እንደተጀመረ የራሳቸውም ይጽፋሉ። ግን ይሄ ኢትዮጵያኖች ናቸው ለማለት ግን አይደፍሩም፣ አይቀበሉም። ይሄኛው የግብፅ ነው ትንሽ ቀላ ይላሉ አይደል ከኛ፣ እና እነሱ ናቸው ለማለት በጣም ይደሰታሉ። ነገር ግን የማይገባቸው ግብጾች አይደል፣ ግን እነዚህ አረቦች ናቸው። የመጀመሪያ ግብጾች ጥቁሮች ናቸው ከዚህ ከኢትዮጵያ የሄዱ። እና ብዙ መረጃ አለ። ከዚህ ፈልሶ የሄዱ፣ አባይን እንትን አድርጎ ፈልሶ የሄዱ ኢትዮጵያኖች ናቸው ግብፅንም የገነቡት። ምንም ይሄ ኢትዮጵያን ስለምንወድ የምናወራ ሳይሆን በማስረጃ ነጮች፣ እኛ አበሻ የጻፈ ነጮች ድቅድቅ አድርጎ የጻፏቸው መጽሐፎች ናቸው። ከዛ በኋላ ነው በዚህ በ Islamic revolution በኋላ ይሄ ሰው እንትን ስል ግብጾች ሲወሰድ ከዛ እንትን ያሉ Arabic እንትን ያላቸው የገቡበት ነው። እና አጠቃላይ እንግዲህ ለእኛ ከሚሰጡት የክብር ከዛ ለሌላው በቀለም ነው እንግዲህ categorize የሚያደርጉት እነሱና በዛ የተነሳ ነው እኛ ደግሞ ይሄ የተሻልንንን ከማንም። ኢትዮጵያ ሲባል ቅድም ክቡር እንዳለ ቅኝም ተገዝተንም አናቅም፣ ነጭም ደፍሮንም አያውቅም፣ አሁንም መደፈር አንችልም። ስለዚህ በዚህም አናንስም በሚል ነው እዚህ ውስጥ የገባ ነው። በእርግጥ የታሪክ ምሁር አይደለንም፣ ግን ለታሪክ ምሁራን ከፍተኛ አስተዋጽኦ ያደርጋል። መሰረት ይሰጣቸዋል፣ ለተማሪዎች መሰረት ይሰጣቸዋል። ይሄንን ከፋፍሎ ብቻ በደንብ ሊሰሩበት ይችላሉ ለወደፊት ለሀገራችን በሚል ነው።
በጣም ደስ የሚል ሀሳብ ነው እና እንግዲህ የሚያነበው ሰው ደግሞ በጣም ብዙ ነገር እንደሚማርበት ተስፋ አደርጋለሁ። አሁን ደግሞ ርዕሳችን ወደ ማህበረሰባዊ ወደሆነ ጥያቄዎች ላድርጋቸውና እስቲ አሁን አሁን ላይ ያሉ ወጣቶችና ቴክኖሎጂ እንዴት ያዩታል? እና ቴክኖሎጂ ደግሞ አሁን በጣም ማለት ሰዎችን እየጎዳ ማለት በሚባልበት ደረጃ ድረስ ደርሷል እና ከዛ ጋር አያይዘው እንዴት ያዩታል ወጣትና ቴክኖሎጂን?
ወጣትና ቴክኖሎጂ በራሱ ጉዳት የለውም። እንዴት ነው የምንጠቀመው የሚለው ነው ጉዳቱንም ጥቅሙን የሚያመጣው። አሁን ለምሳሌ ለጥቅም የምንጠቀምበት ከሆነ ብዙ ነገሮችን ያቀላል። አሁን ለምሳሌ ኢንተርኔት እኔ እዚህ ቁጭ ብለን ዓለምን እንቃኝበታለን አይደል? ጥቅም ነው፣ ጥቅም ነው። ደግሞ ከቤታችን ቁጭ ብለን የማይሆን ነገር እያየን ራሳችንን እናጠፋበታለን። ደግሞ እንግዲህ የ eye pollution ነው የምንለው፣ የአእምሮ መበላሸትን እናመጣበታለን። ከዛ በኋላ እንግዲህ ማህበረሰቡ የሚጠቅመውንና የማይጠቅመውን የመለየት ኃላፊነት አለበት። በእርግጥ ወጣቱ በተለይ አሁን ህፃናት ዩቲዩብ እንጪ ብለሽ ብትሰጫቸው ያን የሚጠቅምና የማይጠቅመውን አይለዩም። እነሱ ለጊዜው ደስ የሚላቸውን ነው የሚያዩ። ያነ የቤተሰብ ኃላፊነት ነው። በጣም early ከሆነ ለልጆች ያን አይነት ነገር አለመስጠት፣ መስጠት ካስፈልገ ደግሞ ወላጅ ባለበት የሚጠቅማቸውን ነገር። አሁን ለምሳሌ ግብጾች ዩቲዩብ እንዴት እንደሚጠቀሙበት ለህፃናት ይሄ በቃ ከአብርሃም ታሪክ ጀምሮ በሙሉ የመጽሐፍ ቅዱስ ታሪክን በካርቱን ሰርተው እሱን ነው የሚያዩ። ያ ያልገባው ደግሞ በአብዛኛው የኛ ኢትዮጵያውያን እዛ ውጭም ሆነን ቱፒ እና ቢኑ፣ ቱፒ and ቢኑ የሚል ጨዋታ ነው የሚሰጧቸው። ምንም ጥቅም የለውም እሱ ለጊዜው ያስቃቸዋል፣ ጥቅም የለውም። ግን እነዛ ህፃናት አሁን ግብጾች ያን የካርቱን ፊልም ሰርተው እንዴት አድርገው ህፃናትን የመጽሐፍ ቅዱስን ታሪክ እየነገሩ እንደሚያሳድጓቸው ይጠቀሙታል። አሁን እንደዛ አድርገው ለሚጠቀምበት ቴክኖሎጂ ጥቅም ነው። ያንን ለማናደርገው ደግሞ የሆነ ያልሆነ ይሄ የማይጠቅም ፖርኖግራፊ ምን ምን እያየን ደግሞ ራሳችን የምንጎዳበት ወጣቶችን ወደ ያልሆነ አቅጣጫ የሚመራም ነው። ስለዚህ ቴክኖሎጂው በራሱ ጉዳት የለውም፣ ግን እንዴት እንጠቀመው የሚለው ነው ጉዳቱ። ያ ደግሞ የህብረተሰቡ ኃላፊነት ነው። ህብረተሰብ ሲባል ህብረተሰብ ከቤት ነው የሚጀምረው፣ ከቤተሰብ። የህብረተሰቡ የማህበረሰቡ ቁንጮ ቤተሰብ ስለሆነ ማለት ነው። ያ የተለያየ ቤተሰብ እዚህ አንድ ቤተሰብ አለ፣ እዚያ ቤተሰብ አለ። ያ ቤተሰብ አንድ ላይ ሆኖ ነው ማህበረሰብ የሚፈጥረው አይደል? ስለዚህ ቤተሰቡ ከተበላሸ ማህበረሰቡ ይበላሻል። አሁንም እያየነው ያለነው ያ ነው። የቤተሰብ መፍረስ፣ የቤተሰብ መበላሸት ማህበረሰቡን ያበላሻል። ስለዚህ ቴክኖሎጂ በራሱ ችግር ኑሮበት ሳይሆን እንዴት እንጠቀመው የሚለው ግን ችግር እያመጣ ነው። እና ወጣቱ ደግሞ አንዴ ወደዛ አቅጣጫ ወደ መጥፎ አቅጣጫ ከሄደ ለመመለስ በጣም ችግር ነው። ልክ እንደ አሁን ጫት ሲቅም ሲጋራ ሲያጨስ ሱስ እንደሚሆንበት ያም ሱስ ነው የሚሆነው። ሱስ ነው፣ መውጣት አይቻልም። ከዛ በኋላ ሌላ ነገር መልካም ነገር መስራት ያስጠላቸዋል። አይማሩም፣ አያጠኑም። ስለዚህ ያ ወደ ጉዳትና ጥፋት ይወስዳል ማለት ነው። ስለዚህ ይህንን guide ማድረግ ያለበት መጀመሪያ ቤተሰብ ነው። ከዛ ቀጥሎ ደግሞ በትምህርት ቤት ደረጃ መምህራን፣ እንግዲህ ከወላጅ ቀጥሎ ሁለተኛው መምህራን የቀለም መምህራን እነሱ ናቸው። ከዛ ደግሞ ከፍ ሲል ቤተክርስቲያን፣ ቤተክርስቲያን ደግሞ የሚጠቅምና የማይጠቅመውን ያው ቴክኖሎጂ እንግዲህ እዛ ውስጥ ያለች ናት፣ በዚህ ዓለም ውስጥ ያለች እስከሆነ ድረስ እንደዛ አይነት እንዳይሄዱ ደግሞ የቤተክርስቲያን አባቶች ደግሞ ያን ማስተማር አለባቸው። እና ቴክኖሎጂ ለእኔ ያጠቃቀም ችግር እንጂ ራሱ ቴክኖሎጂ ህይወትን የሚያቀል ሁሉን ነገር እዚህ ቁጭ ብለን ሁሉን እንድናይ የሚረዳ ነው። እንዴት እንጠቀመው ያ የማህበረሰቡ ኃላፊነት።
ገንዘብ የምናወጣባት ካርድ ATM የምትሏል ይዘሽ ሄደሽ አንቺ 10 ጊዜ እንትን ብለሽ ገንዘብ የምታወጭበት ከሆነ ራስሽን ይገልሻል። ስለዚህ ቴክኖሎጂ ዲሲፕሊን ይፈልጋል፣ ስነ ስርዓት ይፈልጋል እሱን ለመጠቀም። አለበለዚያ እሱ ቴክኖሎጂ ይጠቀማል፣ ሰውን ይጠቀማል። ስለዚህ እያንዳንዳችን ለምሳሌ ለልጅ እንትን አለው፣ እነሱ እኮ አስቀምጠውታል። ልጆች እንዳያዩ የሚያደርግ እኮ እንትን አለ እኮ እዛ ላይ አንዳንድ እንትን ላይ እንትናችሁ ላይ material ኣችሁ ስልካችሁም ላይ ኮምፒውተራችሁም ላይ ልጆች እንዳይገቡ የሚያደርግ አለ፣ application አለ። ያንን ከዘጋችሁ ልጅ ያልሆነ ነገር ውስጥ እንዳይገባና restricted የሆነ use ብቻ ለልጆች አድርጋችሁ በዲሲፕሊን ከተያዘ ቴክኖሎጂ ያሻግራል፣ ያሳድጋል፣ ይረዳል፣ ያስተምራል። ግን እኛ በማይሆን መንገድ ከተጠቀምን ደግሞ ያጠፋናል፣ ችግር ይፈጥርብናል። ስለዚህ የእያንዳንዳችን እንግዲህ do lists በቴክኖሎጂ ላይ ምን እፈልጋለሁ፣ ይህን ቴክኖሎጂ ስጠቀም ምን ለማግኘት ነው የሚለውን እንትን ማድረግ ያስፈልጋል። Line ውስጥ ማስገባት ያስፈልጋል። ከእንትኑ ከመስመርም እንዳይወጣ ቴክኖሎጂ ማድረግ አለብን። እንዲህ ካልሆነ በስተቀር ዝም ብለን በፊታችን ያገኘውን በሙሉ button እንትን የምናደርግ ከሆነ አደጋ። ለምሳሌ ታያላችሁ አይደለ? ይሄ ዩቱቡ ራሱ ስንት የማይጠቅም ዩቱብ አለ። ይህን ሁሉ በሙሉ ካያችሁ አደጋ ነው፣ ራስ ምታት ነው፣ በሽታ ነው። የሚጠቅመውን ለይታችሁ የሚጠቅመውን ከማይጠቅመው ለይታችሁ ለእናንተ፣ ለወገናችሁ፣ ለሀገራችሁ፣ ለሕዝባችሁ የሚረዳውን አይታችሁ ለመማሪያ ለማሳደጊያ ካልተጠቀማችሁት በስተቀር ቴክኖሎጂ መጥቷል ተብሎ ብቻ እንደ ፈረስ የሚወጣበት አይደለም። ሊጠቅም በሚችል ሁኔታ አገልግሎት ላይ ማዋሉ ነው የሚበልጠው ነው የምለው።
አዎ፣ አይ አሁን በዚህ ሰዓት ያለ ትውልድ ደግሞ ብዙሃኑ ቴክኖሎጂ እንዴት መጠቀም እንዳለበት አያውቅም። ከቤተሰብ ሲጀመር እራት ወይ ተበላ ወይም የሆነ ነገር አደረገ፣ ሁሉም ሰው ስልኩን ይዞ ወደ መኝታ ቤት ነው እንጂ እንደ ድሮ የቤተሰብ ጨዋታ ቁጭ ብሎ ማውራት እንደዚህ ነው የሚባል ነገር የለም። እና እንዴት መጠቀም እንዳለባቸው ቢያውቁ መልካም ነው ብዬ አስባለሁ። እሺ፣ ወደ ቀጣይ ጥያቄ ልሂድና እናንተ እንግዲህ ቅድም እንዳወራነው በጣም ረዥም ጊዜ ውጭ ሀገር ኖራችኋል ምናምን እና ወጣቶች እንዴት ነው አገራቸው ላይ ሰርተው መለወጥ የሚችሉ?
ይሄ በጣም ጥሩ ጥያቄ ነው። ሀገራቸው ላይ ሰርተው መለወጥ ይችላሉ። አሁን ይሄ እናንተ ዩቲዩብ እንደውም ደስ ያለኝ ስም የሰጣችሁት ሰው መጀመሪያ ሰው መሆንን ይጠይቃል። አሁን ሰው መሆን ቀርቶ ከሰውነት ወጥተን ነው አሁን እንደዚህ እየተበጣበጥን ያለን እና ሰው ሁሉ ሀገርን ጥሎ ወደ ውጭ ለመውጣት ውጩ የተሻለ ነው ብሎ እንዲያምን ያደረገው ሰው መሆን ስላልቻለ ነው። ስለዚህ መጀመሪያ ሰው መሆን በቃ አንተ ትብሽ አንቺ ትብሽ። አባቶቻችን እኮ እፍኝ ሽምብራ ተካፍለው ነው የሚኖሩ። በዛ ላይ በረከት አላቸው። አሁን እኔ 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 ብቻ እኔ ብቻ እኔ ብቻ፣ አንዱ ፎቅ ይሰራል። ያን ሰርቶ እንደጨረሰ ቆይ እስቲ እዚህ ጋር ጾም የሚያድር አለ ሳይሆን ሁለተኛ ለመስራት ነው እያሰበ ያለው። እና እኔ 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 ብቻ እኔውን እንተውና እኛ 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 ማለት እነሱን እንርዳቸው እንቀፋቸው ብለን ካሰብን ኢትዮጵያም ውስጥ ቢሆን አሁን ብዙ ባለሀብቶች አሉ። አሁን ያ የመካፈሉ ሰው የመሆኑ የድሮ ማንነታችን የኢትዮጵያዊ እሴታችን ባህላችን እምነታችን እንደነበረው intact ሆኖ ቢኖር ኑሮ ያ ራሱ ብዙ ነገር ማድረግ ይችላል። አሁን ያለው ሁኔታ እንዳለ ሆኖ ግን እኛም ራሱ በዛ ባለው ችግር ላይ አቆራርጠን በአንዱ ላይ ተረማምደን እሱን አሁን አንተ ጎንበስ በልና እኔ ልራመድብህና አልፌ ልሂድ ነው እንጂ ቆይ አብረን ቀና እንበልና ተያይዘን እንሂድ አይደለም እያልን ያለ ነው። ያ ሰው ከመሆን መውጣታችን ነው አንዱ ትልቁ አደጋና አገራችን ላይ ሰው ሆነን ከኖርን መለወጥ እንችላለን። አሁን ችግሩ እንዳለ ሆኖ ማለት ነው። ግን ያንን ሰውነታችን ሳናውቀው አተነው ሳለ አይ ከዚች ሀገር ወጥቶ በመሄድ ብቻ ነው መፍትሄ የሚመጣ ተብሎ አሁን የመን ከኢትዮጵያ የባሰች እኮ ናት። አሁን ባለው ውጥንቅጥ ግን ከኢትዮጵያ ወጥቶ የመን ለመሄድ የሚሰለፍ አለ። በመንገድ ላይ ስንቶች ናቸው አውሬ በልቷቸው በረሃ ላይ ተቃጥለው ውሃ በልቷቸው የሚቀሩ። ያ ግን ያን ወደ ሰውነታችን ስላልተመለስን ነው። ሰው ብንሆን ቆይ እንጂ ሀገሬ ላይም እኮ መለወጥ እችላለሁ ብለን እንድናስብ መጀመሪያ ሰው መሆን no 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 ቆይ ይህች ሀገር እንግዲህ ከዚህ በኋላ ዋጋ የላትም፣ እኔ በቃ የእኔ እድል ውጭ ነው ብሏል። ውጭ ግን ከኢትዮጵያ የባሱ ሀገሮች ነው፣ ከኢትዮጵያ የባሱ ሀገሮች ነው የምንሄድ። የባሱ ስል ግን አሁን ባለው ውጥንቅጥ የአለመረጋጋት ማለት እንጂ ከኢትዮጵያ የተሻለ ሀገር በዓለም ላይ የለም። ሲጀመር ከኢትዮጵያ የተሻለ ሀገር በዓለም ላይ የለም። አሁን በአይናችን በምናየው ይሄን የሚሰማ ሰው ይህች እብድ ናት ሊል ይችላል። ግን በእብደት አይደለም እያወራው ያለሁት። ኢትዮጵያ ከሁሉም ዓለም የተሻለች ናት። እኛንን ያልገባን እኛ ከኢትዮጵያዊ ማንነታችን ስለወጣን፣ እኛ ከሰውነት ስለወጣን፣ እኛ መጀመሪያ እኔ ብቻ እኔ ብቻ ይለፍልኝ፣ እኔ ብቻ ላግኝ፣ እኔ ብቻ ሀብታም ልሁን። በአቆራራጭ ሲጀመር ሀብት ለማግኘት ጥሮ ግሮ ነው። የአዳም እርግማን አይደለውም፣ የአዳም ቃል ኪዳን ነው። ጥረህ ግረህ ብላ ነው የተባለ አይደል? ከገነት ሲወጣ። ግን አሁን ጥረን ግረን ሳይሆን በአቋራጭ ሌላው በጣረበት በጋረበት ወይንም ደግሞ እኛ ሳንጥር ሳንግር ዝም ብለን ጉብ ብለን ተሎ ብለን መክበር ነው የምንፈልገው። እንደዛ አይቻልም። ያንን ቃል ኪዳን ማቋረጥ አንችልም እና ወደ ችግር እየጋበዘን ያለ እሱ ነው። ያንንም እንድናስብ የሚያደርገን ሰውን ስንሆን ነው። ስለዚህ ለዚያ መፍትሄው ሀገራችን ላይ ለመለወጥ ሀገራችን ላይ በክብር ተከብረን እንደ ኢትዮጵያዊ ለመኖር መጀመሪያ ራሳችን ሰው እናድርግ። መጀመሪያ አውሬነት ባህሪያችን እናስወግድ። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ የዘር ቆጠራውን እናቁም። ክርስቶስ እኮ የተሰቀለው ለአዳም ዘር እንጂ አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ትግሬ ብሎ እኮ አይደለም የተሰቀለው። ለአዳም ሕዝብ በሙሉ ነው የተሰቀለው። ስለዚህ ያንን ለሰው ልጅ ብሎ የተሰቀለ አምላክን ሳናፈቅር ሰው መሆን ያንን ይጠይቃል። ሰው እንድንሆን ክርስቶስ ለእኛ ብሎ በመስቀል ውሎልናል ብለን ማሰብ አለብን። ያንን ስናስብ ከጎናችን ያለው ወንድማችን አለ። አንተ ከጎን ያለው ወንድምህን ሳትወድ እኔን እወዳለሁ ማለት ውሸተኛ ሐሰተኛ ነህ ነው የሚለው። ስለዚህ መጀመሪያ ሰው እንሁንና በሰውነታችን እናስብ። ከዛ በኋላ ኢትዮጵያ እንኳን ለኛ ለኢትዮጵያውያን፣ ለአፍሪካ፣ ለዓለም የሚበቃ ሁሉ ነገር አላት። ውሃ አላት፣ አፈር አላት፣ የሰው ኃይል አላት፣ ሰርቶ መኖር የሚችል። መጀመሪያ ግን ራሳችንን እንስማማ። የምንስማማው ግን ሰው ስንሆን ነው። አሁን ከሰውነት ወጥተናልና መስማማት አልቻልንም። ስለዚህ ሀገሩ ላይ ሰርቶ ለመኖር ከዛው ከጎረቤቱ ይጀምር፣ ሰው ይሁን። ይሄ ነው የኔ መልእክት።
እሺ ፕሮፌሰር።
ይሄኛው ወጣቱ በእርግጥ አንደኛ የመጀመሪያ ደረጃ የአስተሳሰብ ለውጥ ሊያደርግበት ይገባል። ይህ ምንድን ነው? ሀገርም ውስጥ የሆነ ነገር አለ ሊጠቅመኝ የሚችል ከመውጣቴ በፊት ብሎ ማሰብ አለበት። እና ሁለተኛ ደግሞ መተባበር መቻል እርስ በርሱ ወደ ውጭ ለመሄድ ከመተባበር እዚሁ አካባቢ የሆነ ተባብረን እንስራ ብሎ መነሳሳት አለበት። ለውጦችን ማምጣት ይችላሉ። ኢኮኖሚ ለውጦችን፣ ማህበራዊ ለውጦችን እዚሁ ብሎ አብሮ ከቤተሰቡ፣ ከወገኑ፣ ከወዳጁ ጋር መነጋገር ያስፈልጋል። ከዛ እንግዲህ ያለው ችግር በወጣቱ ላይ ብቻ እንትን ማድረጉ ላይሆን ይችላል። ምንድን ነው ባለሀብቶች የሚሰሩት የሚያደርጉት? ባለሀብቶች ንብረት ያላቸው ሰዎች እነዚህን ወጣቶች ከጎረቤት ያያሉ። ለምሳሌ ይሄ ልጅ በቃ ተስፋ የለውም፣ ስራ የለውም፣ ምን ላርግ ነው፣ ኢትዮጵያዊ ነው፣ ሀገሬ ልጅ ነው፣ ምን ላርግ ብሎ እንዴት አያስብም? አሁን ቅድም ያለችው እሱ ዘልዬ ወጣቱም ላይ ምንም ላይ ዘልዬ 50 ፎቅ ሰርቼ ምናምን ከምል ይቺ ጊዜ አንድ ጊዜ ብቻ ናት እዚህ ዓለም ላይ የሚኖረው። ስለዚህ ይሄ ልጅም አንድ ጊዜ ነው የምኖረው እና ምን አለ ዝም ብሎ ምንም ያንን ገንዘብ የሚያካብተውን ይዞ አይገባ እዛ እንትን ውስጥ፣ ለነሱም አንድ ነገር ባርግ ብሎ እነዚህ ልጆች በማሰባሰብም በማስተባበርም እና በማስተማርም ቢይዙ አንዱ ችግር የባለ ሀብቶችን ችግር ነው። ገፊ ኃይል ናቸው። ሌላው ደግሞ በመንግስት ደረጃም አንዳንድ ነገሮች ቢደረጉ okay፣ ይሄንን እኔ አመሰግናለሁ። ከውጭ ሄዶ የተቸገሩትን አሁን ሊባኖስ ያሉትን መንግስት አመጣለሁ እያለ ያመጣል። ከሳውዲም ያሉትን ያመጣል። ጥሩ ነው፣ አመሰግናለሁ። ግን ከመሄዳቸው በፊት እዚህ አንድ ነገር አረጋለሁ ብሎ ቢያስብ መንግስት ጥሩ ነው። ከዛ ከተቸገሩ በኋላ አውሮፕላን ልኮ ከማምጣት ከዚህ እንዳይወጡ አንዳንድ ስትራቴጂዎች ቢኖሩ በየአቅጣጫ ያለው ከከተማው ጀምሮ፣ ከክልሉ ጀምሮ፣ ከፌዴራሉ ጀምሮ ተባብሮ ሀገር እንትን የሚልበትን ነገር ቢታይ የእነዚህ ልጆች ችግር መቅረፍ ማለት የሀገሪቷን የወደፊት እድል እጣ ፋንታ እድገት መወሰን ማለት ነው። ምክንያቱም አልሆነ መንገድ ላይ እዛ ባህር ላይ ይበላሉ፣ አንዳንድ ነገር ይሆናሉ። ያ የኛ ኩነኔ ነው እንጂ እናንተ ታስታውሱ እንደሆነ ህፃናት ልትሆኑ ትችላላችሁ። እዛ ሊቢያ ላይ ያ የተገደሉ እነዛ 30 ሰዎች ኦርቶዶክስ በመሆናቸው እምባ ሳይሆን ደም ነው ያለቀስነው እኛ እዛ። ይሄ እንዳይሆን ምን ማድረግ አለብን ብሎ ማቀድ ያስፈልጋል። ካለማወቅም ሊሆን ይችላል እነዚህ ልጆች የሚሄዱት። Awareness ቅድም ያልከው awareness ማንሳት መስጠት ያስፈልጋል። ግንዛቤ እንዲኖራቸው እዚሁ የሆነ ነገር ሰርታችሁ ታግላችሁ ሀገራችሁን ለውጣችሁ አሳድጋችሁ እናንተም አድጋችሁ መኖር ትችላላችሁ። ትምህርት መስጠት ነው። የት አለ አሁን እዚህ high school እንደዚህ አይነት ነገር ይነሳል እንዴ? ባዮሎጂ፣ ኬሚስትሪ ጥሩ ነው ማለት ግን ይሄ አብሮ ደግሞ ስለ ሀገራቸው በደንብ እንትን የሚል ነገር ያስፈልጋል። እና እርግጥ ልጆቹ እንግዲህ አንዳንድ ጊዜ determined ናቸው፣ ለመሄድ ይነሳሉ። ግን መሰረታዊ ችግሩ ቤተሰብም ነው። ሂድና ታሳልፍልኛለህ፣ እዛ ሄደሽ ገንዘብ ሳውዲ አረቢያ ሄደሽ ሰርተሽ ትልኪያለሽ፣ እንትና ሄደ አሜሪካ ሄደ ገንዘብ ትልካል። ይሄ የቤተሰብ ችግር ነው፣ የልጆች ችግር ብቻ አይደለም። እና በልጆች ብቻ ላይ እንትን የምንለው እንትን ላይሆን ይችላል። ስለዚህ ትክክል ላይሆን ይችላል። ስለዚህ ሁለንተናዊው ህብረተሰቡ አጠቃላይ ራሱን መገምገም አለበት። እንዴት ነው ልጆችን የምናየው፣ የምንይዘው፣ የምናሳድገው፣ የምናስተዳድረው የምለውን ምን ቢሆን እነዚህ ልጆች ይለወጣሉ ከውጭ ከመሄድ ባሻገር ብሎ ማየት ያስፈልጋል። ስለዚህ በእርግጥ እንግዲህ አንዳንድ እንትኖች ይኖራሉ፣ በጉልበት የሚሄዱ አሉ። Otherwise አብዛኛው ተልኮ የሚሄዱ ናቸው። ይሄንን ቤተሰብም ጥንቃቄ ቢያደርግ ለወደፊት እዚሁ ልጆቹን ረድቶም ተረዳድቶም በተለያየ መንገድ በተነጋገርነው መሰረት ቢያድጉና እዚሁ ቢኖሩልን ነው እኔ ደስታ የሚሰጠው።
ነሳችሁና እኛ ኢትዮጵያውያን በጣም ማህበረሰባዊ ነን። ሁሉ ነገራችን በማህበረሰብ የተደገፈ ነው እና አንዳንድ አስተሳሰባችን ማህበረሰባዊ አለ፣ የሆነ በቃ common የምናስበው ነገር አለና እንደ ማህበረሰብ ምን አይነት ችግር አለብን?
ይሄ በጣም ጥሩ ጥያቄ ነው። እንደ ማህበረሰብ አሁን ትልቅ ጥያቄ ነው ብዬ የማስበው ኢትዮጵያ ውስጥ ይሄ የውጩን ዓለም የማምለክ። አሁን አንድ ምሳሌ ልንገርሽ። አሁን እሱ ሲናገረው ከነበረው አንጻር ሀገራችን ላይ ሰርተው መለወጥ ሲችሉ አሁን 1.5 ሚሊየን ለኤጀንሲ ከፍሎ ካናዳ የሄደ ሰው አለ። እዛ ያሉ ጓደኞቻችን ስለሚነግሩ ማለት ነው። ሂደው ግን ሜዳ ላይ ነው የተደፉት። ከዛ በኋላ የካናዳ መንግስት እና shelter ስጥ እና እንዲህ አድርግ እና እንዲህ አድርግ። አሁን በዚህ 1.5 ሚሊየን እንግዲህ ከየትም ያምጠው፣ መሬትም ሽጦ ይሁን ቤተሰብም ሰጥቶት ይሁን፣ በዚያ ግን በክብሩ ሀገሩ ላይ ቢሰራ ለሱ ብቻ ሳይሆን ሌላም ጓደኞቹንም ማቋቋም ይችል ነበር። ስለዚህ አሁን ይሄ ችግራችን አሁን የአስተሳሰብ ችግር ነው። አሁን ቅድም ቡሻ ስለው እንደነበረው ያንን አስተሳሰብ የሚቀይር የሆነ መድረክ አሁን የእናንተ ዩቲዩብ አንድ ጅማሮ ነው ብዬ አስባለሁ። ያንን አስተሳሰብ የሚቀይር፣ እንደገና ውጭ ያለውን እውነታ የሚነግር። አሁን እኛ አንዳንዴ ስንመክራቸው እዛ የራሳቸውን ኑሮ ሰልችቷቸው የመጡ ምናምን ይላሉ። Reality ው ግን ሀዚ አሁን ያንን ብር ሀዚ ላይ ቢያውለው በክብሩ አንቱ ተብሎ ሌሎችን ጓደኞቹን ይዞ መኖር ሲችል ያን ከፍሎ ሄደ። እንደውም ብዙ ጊዜ ኤጀንሲዎች ራሱ የውሸት ኤጀንሲዎች ናቸው። ሄደ። ከዛ ሲደርስ ግን እሱ የሚጠብቀው አይደለም የሚያገኘው። ውጥንቅጡ የወጣ ህይወት፣ ከዛ አንድ room ውስጥ ሶስት አራት ሆነው ተጨፍቀው፣ እንደውም አንዳንዴ እዛ ያሉ ኢትዮጵያውያን ሁሉ ምግብ እየያዙላቸው እንደሚሄዱ ሁሉ ነግረውኛል። እኔ እና ይሄ የአስተሳሰብ ችግር ነው። ይሄ የማህበረሰቡ አሁን ከኢትዮጵያ ውጭ ይሻላል የሚል ድምዳሜ ላይ ደርሷል ማህበረሰቡ ብዬ ነው የማስበው። አሁን ቅድም ቡሻ ሲነግረው እንደነ የቤተሰብ ችግር ነው ብለን ግን የማህበረሰብ ችግር ነው። በእርግጥ የማህበረሰብ ችግር ከቤተሰብ የሚመነጭ ቢሆንም ያን መቀልበስ የሚያስችል መድረክ ያስፈልጋል። ያንን የሚሰብኩ የሚያስተምሩ ልበለው የሚያስተምሩ እውነታውን ለወጣቱን ግንዛቤ የሚያስጨብጥ አካል ያስፈልጋል። እውነት ለዚህ ወጣት የሚቆረቆር በሀገሩ አንቱ ተብሎ መኖር ሲችል ያንን ብሩን አፍሶ ሂዶ ሌላ ባዕድ ሀገር ላይ የሚንገላታ፣ ከዛ በኋላ ስደተኛ ሆኖ ያው ቅድም ስነግርሽ እንደነበረው በጥቁርነቱ እየተገላመጠ የሚኖርበት ቦታ ሳይሆን በዚች ቅድስት ምድር፣ ቅድስት ናት ኢትዮጵያ። አሁንም ደግሜ ደጋግሜ እነግራለሁ። በሀገሩ አንቱ ተብሎ ተከብሮ መኖር ይችላል። ግን ያንን እንዲችል አሁን ያለው ትውልድ አእምሮ ተሰልቧል። በእርግጥ ብዙ ሴራ ተሰርቶበታል። ያንተ የሚረባ አይደለም የኛ ነው የተሻለ ተብሎ ብዙ ተሰርቶበታል። ግን ያን የሚቀለብስ ያስፈልጋል። አሁን እኔና ቡሻም ለማድረግ የምንጥረው እሱን ነው። ይሄ መጽሐፍ የሚያወራው ስለዚያ ነው። እና እኛነታችን ወደ እኛ እንመለስ። ያንን ወጣቱ እንዲመልስ ግን ያንን ግንዛቤ የሚያስጨብጥ አሁን ምንሽ ጭልጥ ብሎ የጠፋ አሁን አንድ ሱስ ውስጥ ከጫት አልፎ ኮካይን የገባን ሰው በቀላሉ አትመልሹም አይደለ? ያ body ው አንዴ adapt ስላደረገው ያንን ካልሰጠው እንዲህ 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 ነው የሚያደርገው። እንደዛ አእምሯችን brainwashed ሆኗል። የውጭ ዓለም የተሻለ ነው፣ ኢትዮጵያ በቃ ጥቅም የላትም ብሎ የደመደመ ማህበረሰብ አለ። አሁን ትልልቅ የምታያቸው ሁሉ ሰዎች ማለት ነው። ረዳ ደግሞ እዚያ ሀገር አሁን ምን ያልፍለታል የሚል ግን ያንን አይ እንደሱ እኮ አይደለም ብሎ የሚያስተምር አካል ያስፈልጋል። አሁን የእናንተ ጥሩ ጅማሮ ነው። እንደናንተ ግን ብዙ የሚሰራ የመንግስት አካልም ቢሆን በዩኒቨርሲቲ ደረጃም ቢሆን ያንን ስራ ጉዳይ ብሎ የወጣቱን አስተሳሰብ የሚመልስ ስራ ያስፈልጋል። ያ ካልተሰራ ግን አሁንም በዛው ነው የሚቀጥለው እና እኔ የምመኘው ያንን የአእምሮ ተሰልቦ ወደ ውጭ የሄደን ማህበረሰብ ወደ ራሱ ወደ ኢትዮጵያዊነቱ የሚመልስ መድረክ ያስፈልጋል። አስተማሪዎች ያስፈልጋሉ። መካሪ አባቶች ያስፈልጋሉ ብዬ ነው የማስበው።
አዎ፣ ይሄ አንዱ አሁን ችግር ያለብን ምንድን ነው? የማህበረሰብ ስነ ልቦና ጉዳይ ተጎድቷል። በተለያዩ ምክንያቶች ክፍፍል በዛ እና ክፍፍሉን ደግሞ የሚያጠናክር እንጂ የሚያዳክም የለም። ማህበራዊ ጉዳዮች፣ የፖለቲካ ጉዳዮች፣ የኢኮኖሚ ጉዳዮች አንድ ላይ የተጣመሩ ናቸው። በየቦታ ግድግዳ አቁመን ከዚህ ወደዚህ ከዛ ወደዚህ ብንል ህዝቡ እንዴት አድርጎ ማህበራዊ መስተጋብሩን ከአንዱ ቦታ ወደ አንዱ ቦታ እንዴት ይማራል? አንዱ ከአንዱ ከየት ይማራል? ድሮ እንግዲህ ሀገር አንድ እንደዚህ ነበረ። አሁንም ያው ነው። ግን አሁን ይሄ በጣም ይቅርታ አድርጉልኝ፣ ይሄ የብሔረሰብ እንትን ጉዳይ እሱ ማህበረሰቡን እንትን አድርጎታል። ወደዚህኛው፣ ይሄኛው ወደዛ፣ ይሄ ወደዛ። ድሮ አንድ ላይ ነው። ለምሳሌ ኢትዮጵያ ውስጥ ጎጃም ጤፍ ሁሉንም በቃ ኢትዮጵያን ይመግባል። ምንም እዛ ጭቅጭቅ የለም፣ ምን የለም። የሆነ ነገር ደግሞ ከዛ ከታች ከደቡብ ይመጣል ወይ ከምዕራብ ይመጣል። በቃ አንድ ሀገር ነው። ወይ ሀረር ወይ ወለጋ ወይ ሲዳማ ከዚህ ወይ ጎንደር ይመጣል። ሁሉ ነገር አንድ በቃ ህዝቡ interaction ኑ soft ነው፣ ቀለል ያለ ነው እና እንትን አልነበረም። አሁን ግን ያ አይደለም እና ይሄ እንትን ወዲያ ወዲህ ሲገናኝ አሁን ስራ አጣ ወጣት ብለን ቅድም ከዚህ ያለው ወጣት፣ እዚህ ጎንደር ያለው ወጣት ሀረር ሄዶ ወለጋ ሄዶ መስራት ይችላል ወይ አሁን? ወይም ደግሞ የወለጋ ወጣት መጥቶ እዚህ መስራት ይችላል? ያ እኮ አንዱ reflection ኑ ነው። እዛ ብዙ እንትን አንልም በሚል ነው እንጂ ይሄንን የአንድነት ጉዳይ፣ የሀገሪቱ አንድነት ጉዳይ ተጠናክሮ መሰራት አለበት። ለሀገራችንም አንድነት ለሕዝባችንም ልዕልና ሲባል እሱ በደንብ መሰራት አለበት። ማህበራዊ የሚባለው ከዚህ ውጭ ሊሆን ከሰማይ የሚወርድ አይደለም፣ ካለው ሁኔታ የሚፈጠር ነው። ስለዚህ ይሄ ማህበራዊ ጉዳዮቻችን፣ ማህበራዊ ግንኙነቶቻችን ድሮ እንዲህ እናንተ እንኳን ላታውቁ ትችላላችሁ። በደርግ ጊዜ ምክትል ፕሬዚዳንት የነበረ ኮሎኔል ደበላ ዲንሳ የሚባሉ ነበሩ እና memoir ጽፈዋል ከመሞታቸው በፊት። እና በዛ memoir ኣቸው ምን አሉ? አባቴ ንግድ ነጋዴ ነው፣ ሁል ጊዜ ጎጃም ሄዶ ይነግዳል አሉ። እና ጎጃም በአንድ ጊዜ አባቴ ስንቅ ይዞ ሄደ። በእንትናቸው ላይ ስንቅ ይዞ ሄደ። ስንቅ ይዞ ጎጃም ሲሄድ የጎጃም ሕዝብ ምን ማለት ነው? ወደ ጫካ የመጣ መሰለ እንዴ ስንቅ ይዘህ እዚህ የምትመጣው? ወደ ሰው ሀገር እኮ ነው የመጣው፣ ሰው ቤት ነው የመጣው። እዚህ ምግብ የለም ማን አለ ብሎ አባቴን ተቆጡት አለ። እና በዛ ጊዜ እንግዲህ ተመልከት፣ አንድ ቦታ ስትሄድ ወገን፣ የትም ቦታ ወገን ሳት ቋንቋ እኮ አያስፈልግም። አሁን እኛ ሰውዬ አማርኛም እኮ ላያውቁ ይችላሉ። እዚህ ጎጃምና ጎንደር ያለው ሰው ደግሞ የሚያስተናግደው ኦሮምኛ እኮ ላያውቅ ይችላል። ግን ችግር አልነበረም። ምንም ችግር አይደለም። ይሄ በቃ ዝም ብሎ ሰው ተግባብቶ ብቻ ይኖራል። አሁን ያ ነገር ችግር ላይ ደረሰ እና እንደዛ አይነት ነገሮችን ወደ እንትን የምንለውጥበት፣ ወደ opportunity የምንለውጥበትና ያ ነገር ቀርቶ ሰው ይሄንን ግድግዳ ትቶ ምንድን ነው bridge ድልድይ ተፈጥሮ እንደ እንትን የምንኖርበት ሀገር እግዚአብሔር ያርግልን እላለሁ።
አሜን።
ወደ ፕሮግራማችን ማገባደጃ እንሂድና በመጀመሪያ እዚህ ድረስ አክብራችሁኝ ስለመጣችሁ እግዚአብሔር ያክብርልኝ። ከፕሮግራማችን ደግሞ እውነት ለመናገር በጣም ብዙ ነገር ተምሬያለሁ። ኢትዮጵያዊ ደግሞ እንድንሸት አድርጋችሁናልና እናመሰግናለን በጣም። እሺ፣ የመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድል ልስጣችሁና።
እሺ፣ እናመሰግናለን ለእድሉም ለቆይታችንም። በመጨረሻ እኔ ማስተላለፍ የምፈልገው መልእክት እና እንደው Emphasize ማድረግ የምፈልገው ይሄ አሁን ኢትዮጵያ ላለችበት ውጥንቅጡ ለወጣ ነገር መፍትሄው አንድነታችንና ኢትዮጵያዊነታችን ስለሆነ ሁሉ ነገር በኢትዮጵያዊነት በአንድነታችን ላይ ወጥተው የሚያስተምሩ ሰዎች ቢወጡ፣ ወደ መድረክ ቢመጡ፣ ቢናገሩ፣ ሁሉም አንድ ህይወት ነው ያለው እና ይሄ ምንም የሚያስፈራ ነገር የለውም። ኢትዮጵያዊነታችንን ከማጣት፣ የኢትዮጵያ ማንነታችን ካለመረዳት ነው እና ትውልዱ እየተሰደደ በየበረሃው በየውሃው እየገባ የሚያልቀውና ኢትዮጵያዊነታችን ኢትዮጵያዊ አንድነታችን የሚያጠናክር መድረክ እንዲፈጠር እፈልጋለሁ። እና እናንተም ይሄ አሁን እየሰራችሁት ያለው ነገር በጣም ተስፋ የሚሰጥ ደስ የሚል ነውና እኔ ማስተላለፍ የምፈልገው በኢትዮጵያ አንድነታችን እንጠናከር፣ እናንተም በርቱ ነው።
አሁን እንግዲህ ሀገራችን ታላቅ ሀገር ናት። ብዙ ሺህ ዓመታት የኖረች ሀገር ናት። አሁን ሀያላን ሀገር የሚባሉ ሀገሮች ሳይፈጠሩ የነበረች ሀገር ናት። ብዙ ሀገሮችንም አስተናግዳለች በችግር ጊዜ። እዚህ በሃይማኖትም ብትሉ ታላላቅ ሃይማኖቶች የተፈጠሩ እዚች ሀገር ውስጥ ነው። ክርስትና፣ እስልምና፣ Jewish ም አብሮ የኖሩባት ሀገር ናት። ስለዚህ እኛ ሁለንተናዊ የሆነ መስተጋብራችን አንድ ላይ አዋህዶ ያኖረን እግዚአብሔር ለወደፊትም እንደዚሁ እንዲቀጥል እንጸልያለን። በሌላ በኩል ደግሞ አንዳንድ ችግሮች ስላሉ እነዚህ ትንንሽ ችግሮች ብዙ እንትኖችን ሳያመጡ፣ ጉዳቶችን ሳያመጡ ሰዎች ተግባብቶ ተስማምቶ ስለ ሀገራቸው አንድነት፣ ስለ ሕዝባቸው ልዕልና፣ ስለ ሰንደቅ ዓላማቸው ብሎ ወደ መሀል ተመልሶ ሰው ተግባብቶ የሚኖርበት ኢትዮጵያን እንመኛለን። እናንተም ይሄንን አስተማሪ የሆነ መድረክ ፈጥራችሁ እኛንም ጋብዛችሁ እንድንወያይ ስላደረጋችሁ እጅግ በጣም እናመሰግናለን። እንድትበረቱልንም እንመኛለን። የምንረዳ ነገርም ካለ በተለያዩ ጊዜዎች እንሞክራለን። አመሰግናለሁ።
ይህን መጽሐፍ ለእናንተ ለሰው ቲዩብ በስጦታ መልክ አምጥተንላችኋል።
እናመሰግናለን። እግዜር ይስጥልን። እናንተም ይህን መጽሐፍ ማግኘት ከፈለጋችሁ ታች በምናስቀምጠው ቁጥር እየደወላችሁ መጽሐፉ ማግኘት ትችላላችሁ። አመሰግናለሁ ዶክተር በድጋሚ።
እናመሰግናለን።
ውድ የቻናላችን ተከታታዮች፣ ከዶክተርና ከፕሮፌሰር ጋር የነበረን ቆይታ ይህንን ይመስል ነበር። ብዙ ነገር እንደምትማሩበት ተስፋ እያደረግን ከዛ በፊት ግን ቻናላችን like፣ share፣ subscribe ያደረጋችሁ የቻናላችን ቤተሰብ ይሁኑ። አመሰግናለሁ።